አረ የአህሙና የሶፊ ቅርርብነት ልክ አለ የእህትና የወንድም ወይንም ደግሞ የባልና የሚስት ያክል ነው። አረ ሶፊ ርቀትሽን ጠብቂ እንዴ! አቃጥለሽ ልደፊ ነው። እኔ እኮ ተናድጄ ተናድጄ ነጭ ጸጉር ላበቅል ነው ሳላገባው። ፈኪዬን ዛሬ ይቅርታ ልጠይቃት ነው የመጣሁት። ምክንያቱም ማን ቆርጦ እንደላከላት ባላቅም እኔ የተናገርኩትን ቃል በቃል ተናግራ ሲከፋ ታየውኝና ይቅርታ እኔ ላስከፋሽ ፈልጌ አይደለም። ዛሬ ደግሞ ሩታና ዳኒ ተመካክረው፣ መቼም እኮ እናንተ እውነት ይመስላችኋል፣ ተመካክረው ነው የሚሆነው። ምክንያቱም ሩታ በጣም ኃይለኛ አደገኛ ሰው ነች። በጣም እኛ ከምንጠብቃት በላይ ነች እና በቃ የሰራችው prank በጣም ከባድ ነው። አንዳንድ ጊዜ ለሚወዱን ሰዎች እናስብ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ነው እኔ ያለሁኝ። ዛሬ የመጣሁበት ከዛ በፊት ግን እስኪ ማን ነው ቤተሰቦቼ ዛሬ ላመሰግናችሁ ፈልጋለሁ እና ሁላችሁንም ከልብ አመሰግናለሁ ለምታበረታቱ፣ like፣ share ለምታደርጉ፣ subscribe ለምታደርጉኝ፣ እንዲሁም ደግሞ ጥሩ ጥሩ አስተያየት ለምትሰጡኝ፣ ለምትመክሩኝ፣ አረ እንደውም ለምትሰድቡኝም፣ ለምትዝቱ፣ ለምታስፈራሩኝም በውጭም በውስጥም ሁላችሁንም ከልብ አመሰግናለሁ። ምክንያቱም ያው ሰው ያለውን ነውና የሚሰጠው ማለት ነው። እና ወደ ዛሬው ቪዲዮ ስገባ ምንድን ነው እና ማላችኋለሁ ፈኪዬ ዛሬም ሁለተኛ በጓደኛዋ ቻናል ቪዲዮ ሰርታ መልስ ሰጥታለች። እና እኔ ግን ሚዲያ ላይ መውጣቷ ካልቀረ፣ ቪዲዮ መስራቷ ካልቀረ ለምን በራሷ ቻናል እንደማትሰራ ግራ ገብቶኛል። እና ብዙ ሰውም ደግሞ በራሱ ቻናል እንድትሰሪ፣ በራሱ ቻናል እንድትመጪ የእውነት በጣም የሚወዱሽ ጥሩ ጥሩ ሰዎች አሉ። ማሻላ ጥሩ ጥሩ ምክር የሚመክሩሽ አሉ። አንዳንድ ጊዜ ጥሩ ጥሩ ምክሮችን ተቀበይ፣ ወላይ ተቀበይ። በጣም ከልባቸው የሚወዱት ሰዎች እንዳሉ ነው ያየሁት በ comment ማለት ነው። እና ያን አመዛዝኝ ውሰጁ። አንዳንድ ጊዜ ወደ ራስሽ ህይወት ትወስጂውና የመከሩሽን ይሄ ነገር ለእኔ ይጠቅመኛል አይጠቅመኝም፣ የተናገሩት ልክ ነው አይደለም የሚለውን ነገር እዩ፣ ገምግሚው እና ከፈለግሽ ትወስጂዋለሽ፣ የሚጠቅምሽ ከሆነ ማለት ነው ትቀበዋለሽ፣ የማይጠቅምሽ ከሆነ ደግሞ ትተይዋለሽ። እና ዞሮ ዛሬ በሰራሽው ቪዲዮ እኔ አላቅም፣ YouTube ቻናሌ እንዳጋጣሚ ቪዲዮን አይተሽው ይሁን ወይንም ደግሞ ሰው ቆርጦ ልኮልሽ ይሁን እኔ የተናገርኩትን አላውቅም። እና እኔ የተናገርኩትን ቃል በቃል ተናግረሽ ሲከፋሽ አየሁኝ እና በጣም ደንግጫለሁ እና በጣም ይቅርታ ማለት እኔ በእኔ ምክንያት ሰው እንዲከፋብኝ ሰው እንዲያዝንብኝ አልፈልግም። ማለት እኔ የምፈልገው ነገር ሊቀር ይችላል እንጂ ሰው ማለት እንደዚህ ሰውን የማስከፋ ወይንም ደግሞ እንደዚህ አይነት ስብዕና የለኝም። ያ ማለት ግን እኔ የምናገረው ነገር ወይንም ደግሞ የማደርገው ነገር በሀቅ ላይ በእውነት ላይ እስከሆነ ድረስ ደግሞ ያንን ነገር ሰዎች ያዝኑብኛል ወይም ደግሞ ይከፉብኛልን ብዬ ደግሞ ወደኋላ ምልም ሰው አይደለሁኝም። እና ዝሮ ካስከፋውሽ ይቅርታ ማለት እፈልጋለሁ። በራስሽ ቻናል ላይ ስሪ። እንደዚህ ስብር አትበይ፣ አታለቃቅሺ። ማለቃቀስ እኮ ማለት ሌላ ችግር ነው ይዞ የሚመጣው። ሰው እኮ ችግር ውስጥ ሆኖ ፈጣሪውን ያመሰግናል። አመስጋኝ ስትሆኚ፣ ነገሮችን መቋቋም ስትችይ፣ ለሁሉም ነገር ፈጣሪን ማመስገን ስትችይ፣ ሌላ የተሻለ አመስግኑኝ ይጨመርላችኋል ነው። ፈጣሪም በምንም ነገር ስታመሰግኝ ሌላ የተሻለ ነገር ነው የሚያመጣልሽ። የምታለቃቅሺ እንደገና ደግሞ ሁሌ ብሶት የምታወሪ ከሆነ፣ የምታማሪሪ ከሆነ ሌላ ችግር ውስጥ ልትገቢ ትችላለሽ። እና ከእንደዚህ አይነት ህይወት ውጪ። ነገራችን ላይ ይቅርታ እንድልሽ ያደረገኝ ነገር ከአንድ አይሉ ሁለት ጊዜ ቪዲዮ ስለሰራሁብሽ ነው። ያው የበፊቱ ምንም አይነት ጥፋት የለበትም። ምንም አይነት የሚያስከፋ ቃል ምናምን አልተናገርኩም። ምክር ነው እንዳለ ሙሉ ምክር ነው። ምክንያቱም የዛ ሰዓት የመጨረሻ ቪዲዮ የሰራሽው ላይ ክፍለ ሀገር ከመሄድሽ በፊት የመጨረሻ ቪዲዮዎች ላይ ያው መድገም አያስፈልግም። ያው ወንዶችን በተመለከተ እኛ ወንዶች ምናምን ማነው እኛ ሴቶች ካለ ወንዶች እንደዚህ ብለሽ በሰራሹ ማለት ነው መድገም አያስፈልግም። እና ለምን እንደዚህ ትያለሽ? ሙስሊም አይደለሽ? እንደውም እኮ ወጣቶችን ወደ ትዳሩ ዓለም እንዲገቡ፣ እንዲጋቡ፣ እንዲዋለዱ ነው ማድረግ ያለብሽ። ማለት ካላገቡ ሴት ልጅ ለአቅመ አዳም ደርሳ ወንድ ልጅ ለአቅመ አዳም ደርሶ ካልተጋቡ ምን ሊፈጠር ይችላል? ብዙ ፈታኝ ነገር እኮ አለ፣ ስሜት የሚባል ነገር አለ። እና ያንን ነገር ደግሞ ፈጣሪ ወንድና ሴት አድርጎ የፈጠረን ካለ ምክንያት አይደለም። አደምና ሀዋን የፈጠራችሁ ካለ ምክንያት አይደለም ምናምን እያልኩ ነው ቪዲዮ እየሰራሁትና ትዳርንም ፍቅር የሚባለውንም ምናምን ነገር ጨለማ አድርገሽ ለ audience አታስተምሪ ብዬ ነው ቪዲዮ የሰራሁት። ስለዚህ ስህተት የለውም። እኔ በዛ ላይ ይቅርታ አይደለም ያልኩሽ፣ በዛ ላይ ሳይሆን እንደው ምናልባት ትናንትና ቆጣ ቆጣ ብዬ ቪዲዮ ስለሰራው ነው ይቅርታ። ሌላው የአህሙና የሶፊ ጉዳይ በጣም እያሳሰበኝ ነው። እነዚህ ልጆች ወዴት እየሄዱ ነው? ምንድን ነው እያሰቡ ያለው? ምንድን ነው እያደረጉ ያለው? አህሙ ደግሞ በቲክቶክ ማለት ነው follow ዬን አልመልስ አለ። ምን ላድርገው? Follow ዬን አልመልስ አለ። እኔ አግኝቸው follow አደረግኩት፣ እሱ አልመልስ አለ። Inbox እንዴት ብዬ ላዋረው? እና ማታ ላይ ሳስብ ለኬ ይህም ዜድ አለ ምናምን ብዬ ከዛ ፈልጌ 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 አገኘሁት፣ ሳልመልስልኝ አለ ማለት ነው። ግን እስካሁን ስለሱ የሰራሁት ቪዲዮ ሳይደርሰው ቀርቶ ነው ማለት ቢደርሰው ኖሮ ቢያቅ ኖሮ ይረዳኛል፣ ያዋራኛል ብዬ አስባለሁ በውስጥ ማለት ነው። እና ባካችሁ አድርሱለት። እና ደግሞ ሶፊ ማለት ነው ርቀትሽን ጠብቂ። የእውነት እኔ እንዴ እኔን አቃጥለሽ ልደፊ ነው እንደዚህ ሳያችሁ ደሜ ነው የሚፈለው እና በጣም ነው የምናደደው። በነገራችን ላይ ውጭ ላይ ነኝ ሀዋሽ ማለት ነው ግቢ ውስጥ እና ድምጽ የመኪና ድምጽ ምናምን እየገባ ነው፣ ይቅርታ። ዞሮ ዞሮ ሶፊዬ የርቀትሽን ጠብቂ። እንደገና ደግሞ አለባበስሽን አስተካኪ እባክሽ። እንደው ከፈኪ ተማሪ። ፈኪ በዚህ በኩል በጣም ጎበዝ ነች። ማለት ሰፋ ሰፋ ያለ ቅርጿን የማያሳይ ምናምን ነው የምትለብሰው ብዙ ጊዜ። ያው እሷም የጠበበ ቅርጽ የሚያሳይ አንዳንድ ጊዜ ትለብሳለች፣ ግን አብዛኛው ልብሶቿ ሰፋፊ ናቸው፣ ደስ ይላሉ። እና ከፈኪ ተማሪ፣ እንደ ፈኪ ልበሺ፣ ሰፋ ሰፋ ያለ ማለት ነው። ምንድነው ተወጣጥሮ ወንድ ለወንድ? ኧረ እባክሽ እባክሽ። እና እንደዚህ ደግሞ አትቅረቢው፣ ርቀትሽን ጠብቂ። አልበዛ ትልቅ ጦርነት ውስጥ ነው የምንገባው ማለት ነው። ሌላ ሌላ ማለት ነው ሳልነግርሽ የማልፈው ነገር መሀላ አታብዢ። መሀላ ውይ በየርሽበት ወላሂ አስተግፍሩላህ ቢስሚላ እዛ ቦታ እኮ የማይገባ ነው። ያኔ የማይገባበት ቦታ ትገቢበታለሽ፣ ታስገቢዋለሽ። በተለይ ደግሞ መሀላውን አታብዢ። እንደገና ደግሞ ገና ነሽ ማለት ገና ነሽ ስልሽ እኔ አላቅም ማለት እኔ ሰው አያውቅም ብዬ ሰውን እንደዚህ ነው ምናምን ለማለት አልፈልግም። ግን እንደው ስለ ሃይማኖትሽ ትንሽ ትንሽ ብትማሪ መልካም ነው። እናቴ ትሙት ምናምን ትያለሽ። እንደው ድሮ የቀረ አሁን ይሄ እኔ ጃሂል በነበርኩ ሰዓት ምንም በማላቅ ሰዓት እዚህ ጋ ግን በነገራችን ላይ ካሜራው ያቆመ መስሎኝ እንደገና ልቀርጽ ነበር አለ እና እንደገና እናቴ ትሙት ይሄ አሁን ማለት ነው። እኔ ጃሂል በነበርኩ ሰዓት ለራሱ እናቴ ትሙት እንኳ አልልም ነበረ። ግን ያው የሰፈር ልጆች ምናምን ይላሉ። ሰው በጣም አላምናቸው። እናቴ ትሙት አባቴ ሙት ምናምን ቀብሬ እንደድ አስተግፊሩላህ አውዙ ቢላ እና እንደዛ እንደዛ ይሉ ነበር። እና ያ ነገር አልለቀቀሽም። ዞሮ ዞሮ እንደው አንዳንድ ጊዜ ለነፍስያችን ለሚያስፈልጉ ነገሮች ለራሱ ጊዜና ቦታ መስጠት አስፈላጊ ነው ብዬ አስባለሁ። ጊዜና ቦታ እንስጥ ሁላችንም ብንሆን ማለት በማይጠቅመን ነገር ራሳችን busy ማድረጉ አግባብ አይደለም። ሌላው እንግዲህ ሩታና ዳኒ ተመካክረው እንግዲህ ጽጌንና አብርሽን prank አድርገዋቸዋል። እነሱ prank እንዳደረጓቸው አልተናገሩም። ቪዲዮም ላይ የለም prank ነው ብለው። ያው የሩታ prank የታወቀ ነው። 2-3 ቀን ሳምንትም ሁሉ ሊቆይ ይችላል፣ አመትም ሁሉ ሊቆይ ይችላል። የእሷ prank ማለት ነው። ከባድ ነው፣ ኃይለኛ ነው እና አልተናገሩም prank ነው ብለው። ግን እርግጠኛ ሁኜ የምነግራችሁ ጽጌና አብርሽ prank ኡን ምንም አላወቁም፣ አልተረዱትም። ማለቴ prank መሆኑን አላወቁም እስካሁን ድረስ እውነት ነው የመሰላቸው። በጣም ተናደዋል፣ በጣም ደንግጠዋል። በተለይ ጽጌ፣ ኧረ አብርሽ ለራሱ በጣም ተናዷል። እና እዚህ ጋር ምንድን ነው ማለት የምፈልገው እኔ prank ኡን መደገፍን መንቀፍን ፈልጌ ሳይሆን አንዳንድ ጊዜ ግን አሁን ለምሳሌ ሩታ አብርሽ በጣም ይወድሻል፣ ዳኒ ደግሞ ጽጌ በጣም ተወዳለች እና አስቡላቸው ለስሜታቸው ማለት ልብ አሁን ለምትወዱት ሰው እናንተ ማለት ማንም ሰው ቢሆን በጣም የምትወዱት ሰው ለዛውም የምታፈቅሩት ሰው ሆኖ በቃ እና ለሰዓትም ይሁን ለደቂቃም ይሁን የምትወዱትን ሰው ልብ መስበር ጥሩ አይደለም። እንደ ጥሩ አይደለም። በራሳችሁ ላይ እያያችሁት ነው ማለት prank ስትደራረጉ አንዳችሁ አንዳችሁን ያው ታውቁታላችሁ ያለውን ስሜት እና በተለይ እንደዚህ ጥንዶች የሆናችሁ ሰዎች ተሳሰቡ። አልበዛ ይሄ ፍቅር ትዳር የሚባለው ነገር አደጋ ውስጥ ሊገባ ይችላል፣ በ prank ምክንያት ማለት ነው። ባይገባ እንኳ ለራሱ በቃ የእውነት ለምታፈቅሩት ሰው ማሰብ አለባችሁ፣ ወይ ደግሞ ተመካከሩ። አዎ ብዙ ጊዜ ተመካክራችሁ ነው። በእርግጥ ግን የዛሬው እውነት ማለት ያኔ ጽጌና ማነው አብርሽ ምንም እንዳላወቁ ነው እኔ ያየኋቸውና የተረዳሁት። እንደዛ ነው ሀረካታቸው። በጣም በተለይ ጽጌ በጣም ደንግጣለች ምናምን ነገር ታውቃላችሁ። ጽጌ ደግሞ ማነው ዳኒን በጣም ነው የምትወደውና በጣም ነው የደነገጠችው ምናምን እንዴ እንዴት እኔ ሳላቅ እንዴት ታውቃታለህ ከኔ በፊት ምናምን እያለች ሁሉ ማለት ነው። በጣም በጣም ማለት ነው። እንደገና ደግሞ አብርሽ ኧረ ቢስሚላ ካልደበደብኩ አላለም እንዴ? ካልደበደብኩኝ ዳኒን። ያው ዳኒ ግን ያው prank እያደረገ ስለሆነ እንትና ያኔ ለመማታት ብዙም አልሞከረም። ዞሮ ዞሮ ማለት ነው ለድምፄ ጥራት በጣም ይቅርታ። አንድ ጊዜ አንጋጥጬ አወራለሁ፣ አንድ ጊዜ ወደ ጎድን አወራለሁ። ማለት ውጭ ላይ ስለሆንኩኝ አንዳንድ ጊዜ አይመችም የማዳም ቤት ታውቃላችሁ። እናላችኋለሁ። በቃ ለዛሬ የነበረን ቆይታ ይህን ይመስላል። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። Bye። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።